በሀንቾ የመጣ የለውም ደስታ ተባለ። እንግዲህ እርግብን በስተመጨረሻ አሴር መጋረጃ ቤቱ ሂዶ እንቅ አድርጓታል። መርማሪ ፖሊሱና ወይዘሮ ሜላትም አብረው ተገናኙ። ሀንቼ ደግሞ ተምቹ እንግዲህ መከታ መከታ መከታው እርግብን ጠላቷን ሴጥ ሲያደርግላት ሰላምዬ ብቻ አይደለችም እንዴ እኔ ተቆርቋሪ፣ ለካ በዙሪያ እጅግ በጣም መልካም ሰውና ጥሩ ሰው አለ ብላ በጣም ተደሰተች። እያደረገች ያለችው ነገር 100% የሀናን ፎቶግራፍና መስቀል የወሰደችው እርግጠኛ ሆነው ያወቋት እርግብን ብቻ ስለሆነ ከዚህም በፊት የዲኤንኤ ምርመራ ሲደረግ እንዲሁም ሀንቾ አባቷን ስታሳክም እያንዳንዱ የውስጧን ለአሴር ወይም ለጆሮ ነግረው ነበረ። ጆሮ ደግሞ እርግብን የት ነው የምናገኛት የሚል ከተምቹ ጋር ተወያይተው ነበርና የተምቹ አጎት ጋር እንዳጋጣሚ ተከታትለው ተከታትለው መጋረጃ ቤት ሲያገኟት እንግዲህ ጆሮ አንገቷን ንቅ ሲያደርጋት ይቺ ድንቢጥ አይኗ ፍጥጥ አለ። ሀንቾ ደግሞ አሴር ያደረገው ነገር እጅግ በጣም እየገረማትና እየደነቃት ፍዝዝ ብላ ቀረች። ሀንዬ አይዞሽ አትደንግጪ፣ ላንቺ እኮ ነው እንደዚህ የሚያደርገው፣ ደግሞ ይገባሻል። በአንቺ ፎቶና መስቀል እሷ እየነገደች ወይዘሮ ሜላት የተጨፈነው አይኗ መቼ እንደሚገለጥ ባናቅም መርማሪ ፖሊሱ እንግዲህ ወንጀለኛና ተጠርጣሪ እሷ ሆናለች ብሎ ሲነግራት እንደ ለመደችው አንገቷን ድፍት አድርጋ እንዴ ምን ሆነህ ነው? ናፍቆቴን ሳልጨርስ ለ16 አመት ሙሉ ፎቶ ይዤ እያለቀስኩኝ አሁን ሀሴት ልጄ ተገኘችልኝ ብለው እንዴት ሊሆን ይችላል? ሱቁም የከፈኩላት በእኔ በእናቷ ገንዘብ ነው። ዲኤንኤ ምርመራም የተደረገው የልጄን የሆነ ነገር ልትወስድ ሀና ሁለታቸውን ለመለያየት ስለተፈለገ እንጂ እኔ ፈጽሞ ልጄ ሀሴት ብቻና ብቻ እርግብ ናት ብላ ወሰነች። መርማሪውም ደግሞ ይህን ነገር መጀመሪያ አንቺን እንጠይቅሽ ብለን እንጂ ወደ ሕግ ቦታ ላይ ሄደሽ መልስ እንደምትሰጭ ማወቅ አለብሽ። ምክንያቱም ያልሆነና ያልተገባ ነገር የኔ ነው ማለት አያስፈልግም። የሰው ፎቶግራፍና መስቀል ይዞ እኔ ነኝ ማለት በሕግ ያስቀጣል። ስለዚህ የሀና አባት ደግሞ እጅግ በጣም ብዙ የሆነ ታሪክ አላቸው። ከሀ ጀምሮ እስከ ፐ ድረስ ከአክሱም ጽዮን አንስቼ ወደ ሐኪም ቤት ስወስዳት ወርቃ ነበርና ፖሊሶች እንደገና ሲመረምሩ ልጅ ከሌለህ ማሳደግ ከቻልክ ውሰዳት ብለውኝ ደሴ ለ16 አመት ሙሉ በችግርም በማገኘትም ሀንዬን አሳደግኳት። አክሱም ጽዮን ላይ ግን ወርቃ ሳገኛት ሀና ፎቶና መስቀሏ አብሮ ነበርና ምንም ከዛ በፊት የነበረ ታሪኳንም ባታስታውስ ያንን ፎቶና መስቀል ለእኔ ከረጅም ዓመታት በኋላ አብሮኝ ቆይቶ ነበር። አዲስ አበባ ለሕክምና እስከምመጣ ድረስ ለራሱ ነበረ። አንዳንዴ መስቀሉን ጭንቅ ጥብብ ሲላትና የሆነ ሀሳብ ቦታ ላይ ስትገባ እሱን አደርግላታለሁ ብለዋል። ስለዚህ ወይዘሮ ሜላት እኛ እንደተማርና እንደሚያቅሰው ቆም ብለን ማሰብ አለብን። እቺ እርግብ የምትባለው ልጅ እንዴት መጣይ፣ ለምን መጣይ የሚለውን ትኩረትና ጥንቃቄ አድርገን ልንመረምር ይገባል ብሎ ሲላት ሜላት ምንም ማመን አልቻለችም። ምክንያቱም እሷ የሜላት የሆነን ነገር እርግብና ባዩሽ ሙጥጥ አድርገው እስካልወሰዱባት ድረስ ፈጽሞ ከተኛችበት እየነቃች አይደለም። አሴር ግን ትዕግስቱ ስላለቀ ሩጦ ሂዶ እርግብን አንገቷን ነው ያዝ ያረጋት። እሷ ደግሞ እየተሳደበች አንተ ቆሻሻ ምን ይመስላል? በቆሻሻ እጅህ አትነቀኝ፣ ምንድን ነው አሳርፊልኝ ይህንን እንትንሽን እያለች ለሀና እየተማጸነች ነበርና አንገቷን ሴጥ እስከሚያደርጋት ድረስ ሀንቾ ደግሞ ደግ አረገሽ፣ እዩ እንደዚህ ነው ቅጥል ለርር ያደረግሽኝ፣ ሰው እንዴት በሰው የህይወት ታሪክ ላይ ይቀልዳል ብላ ግራ ገባት። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እጅግ አስተማሪውና ተወዳጅ የሆነው የኖላዊ ድራማ እንደቀጠለ ይገኛል።
ሀንዬ ስቃይዋ እንግዲህ በተምቹ አጎት በኩል መርማሪ ፖሊስ ስለሆነ ለእውነትና ለሀቅ እየመረመረ እንዲሁም ደግሞ አቶ ኖላዊን እየተባበራቸው ያለ መረጃን እየሰበሰበ ነውና ዛሬ ላይ ደግሞ እንደ አጋጣሚ የእርግብን አድራሻ እየፈለጉ ሳለ እርግብ ደግሞ መጋረጃ ቤቱ የተከፈተላት ሱቅ እንግዲህ እሱን ጥርቅምቅም አርጋ ሽጣ ከሀገር ልትወጣ ያቀደችበት ሱቅ ላይ ወይዘሮ ሜላት እንደ በግ የምትሸወድበት እንደ ጅል የምትታለልበት አጋጣሚ ለእርግብ ተፈጥሮላታል ማለት ነው። እና እርግብ ይህንን መጋረጃ ቤት ሁሉንም ሽጬ ከሀገር እወጣለሁ አሁን አገኘሁሽ እያለች ስትመጻደቅ ከኋላ ሌላ ሰው መጣባት ማለት ነው። እና ጆሮ እና የተምቹ አጎት ነበሩና ወደ መጋረጃ ቤት የሄዱት። ወይዘሮ ሜላት ደግሞ ተርግብ ጋር እያወራች ምን ያስፈልግሻል? ምን ላስመጣልሽ? ሱቁን እየለመድሽው ነው? እየተመቸሽ ነው? የኔ ጠንካራ በእናትሽ እኮ ነው የወጣሽው እያለች ስትመጻደቅ ከዛ የተምቹ አጎትና ጆሮ ወደ ውስጥ ሲገቡ የተምቹ አጎትና ሜላት ቆመው ሲያወሩ ጆሮ ደግሞ ትዕግስቱ ጨርሷልና አንቺ ሲማጎ የሆንሽ ልጅ የወሰድሽውን ፎቶና መስቀል ትመልሻለሽ ወይስ እዚሁ ልጨርስሽ እያለ ሲላት፣ እንዴት የት? አረን ያላየሁም የራሴ የሆነ ታሪክ እኮ ነው። እኔ ስለ ሀና ታሪክ ምን አገባኝ እያለች አለችው። አሴርም በጣም ተናዶ ነበርና ዛሬ በእኔ እጅ ነው የምትጠፊው፣ አንቺን ሲጣርጌ ገድዬ እኔ ሸበ ቤት ብገባ ምንም መስሎ አይታየኝም። ዋናው ነገር የሀና ነገር መመለስ ነው። በአንቺ ምክንያት ጓደኛ የተምቹም ራሱን በጸጸት እየገደለ ነው ያለው። ስለዚህ የሀናን የሆነን ነገር ወስድሽ እኔ ልጅ ነኝ ማለት አትችም ብሎ አንገቷን ሲጥ እንዳደረጋት ሀንዬም ደግሞ አሴር በቃ ተዋት፣ በቃ ተዋት ስወድህ እንዴ ይች ልጅ ላይ ብትሞት አንተ ማረሚያ ቤት መግባቱን ፈልገኸው ነው እንዴ? እኔ እፈልግሃለሁ፣ አባዬ ይፈልግሃል እያለች ለመነችው። አሴር በጣም ስለተናደደ ፈጽሞ የእርግብን አንገት መልቀቅ አልቻለም ማለት ነው። እንግዲህ ውድ የቻናል ቤተሰቦች የሀንቾ መከታ ሁሉም ቆርጠው ተነስተዋል። ወይዘሮ ሜላት አሁንም በአቮካዶ ጁዙ እንኳን ትንሽ አልጠረጥር ብላ ለእርግብ እያደረገች ያለችው ነገር በጣም በጣም ከባድ ነገር ነው። አሁንም ቢሆን እርግብን እንዴት ነሽ፣ እምን ደረሽ፣ ጠነከርሽ፣ በረታሽ እያለች ከእርግብ ጎን ሆና ስለ ሱቁ እያበረታታቻት ነበርና በስተ መጨረሻ ደግሞ ይሄ ነገር ሲመጣ እውነቱን ስነግራችሁ ሜላት ደንግጣለች ማለት ነው። እኔ መርማሪ ፖሊስ ነኝ፣ እየሆነ ያለውን ነገር ልታዳምጭኝ እፈልጋለሁ። እቤትሽ ያለችው ትክክለኛ ልጅሽ ልትሆንም ላትሆንም ትችላለች፣ ግን ማህተምና እንትኑ መስቀሉ ማነው ፎቶግራፉ የእሷ አይደለም። ስለዚህ የባለቤቷን ትመልስ። እርግብ ደግሞ ብቻዋን እንዳልሆነች አውቀናል። ብዙ ወንጀለኞች በዙሪያዋ እሷን የሚገድፏትና የሚያበረታቷት ሰዎች አሉ። እነሱን እንድናገኝ አንቺም ልታግዥን ይገባል። ወይዘሮ ሜላት የእናትነትን አንጀት የእናትነትን ሁኔታ እረዳሻለሁ። ምክንያቱም እየሆነ ያለውና እየተደረገ ያለው ነገር ሌላ ነው። ልክ ያልሆነን ነገር ፈጽሞ ልትከተይ አይገባም ብሎ አለ። እንግዲህ የሀንቾ አባትም ደግሞ ሀና ትምህርቷን እንድትማር እርሳቸው ስራ እየፈለጉ እንዴ ሀንዬ አንቺ ወደ ትምህርት ቤት ገባሽ፣ ወደ በፊትስ ስራም እየሰራሽ እኔም ታምሜ ብዙ ነገር ሆነሻል። አሁን ደግሞ ትምህርት ስትማሪ ለምንበላው ለቤት ኪራይ የግድ መስራት አለብኝ ብለው አሉ። ከዛ ሀንዬም ደግሞ አይሆንም አባዬ፣ አንተ በዚህ እድሜህ ወጥተህ ብዙ ነገር እንድትሆን አልፈልግም። እኔ የአሰሬ ልጅ ሕክምና የምከታተለው አለና የእሱ የሚሰጡኝ ደሞዝ ሁላችንንም ያስተዳድረናል ብላ አለች። የሀንቹ አባት ደግሞ ፈጽሞ የገባሽበት ኮሌጅ እኮ ብዙ ብር እንደሚያስፈልግ መገመት አቅቶች ነው ሀንዬ፣ እኔም ደግሞ ስንቀሳቀስ ነው እንጂ የሚያምርብኝ እቤት ተቀምጬ እስከ መቼ ድረስ ብለዋላት።
እና የሀንቾ አባት አሁን ላይ ጤንነታቸው ተመልሶ የአሸብርነትንም ባህሪ አሳይተውናል። እንዲሁም ደግሞ የሀንቾ የሆኑትን ጠላቶች እያሳደዱ ይገኛሉ ማለት ነው። መርማሪውም ደግሞ ከጋዜጠኛው ፎቶግራፍ ጀምሮ እስከ ሞተው ልጅ እንዲሁም ደግሞ እስከ እርግብ ድረስ የሀንቾ አባት እጅግ በጣም ጠንካራና ጀግና እንደሆኑ አረጋግጠናል ማለት ነው። ሀንቾ ደግሞ ጀግና አባትና ጠንካራ አባት ስላላት ምንም ቢሆን ወርቃ አትወርቅም። እሷም ደግሞ በመልካምነትና በበጎነት በቀናነት በፍቅር ለያዛቸው ብላ እንጂ በጠብ ለመጣባት ወደኋላ እንደማትል ለእርግብ በተደጋጋሚ ይህ ማለት እርግብም እንግዲህ ሀናን ስትፈታተናትና በየቦታው ስትሄድ ተንኮል እያደረገችባት መሆኑን ስታይ ሀንቾም ደግሞ የክፋትን ጥግ አሳይታታለች ማለት ነው። ወይዘሮ ሜላት ሀንዬን ይቅርታ ብትላትም አሁን ላይ ደግሞ ተምቹና እንዲሁም ደግሞ ጆሮ መርማሪው ይሄን ነገር ሲያደርጉ ክፉ ነገር ተመልሳ ለማድረግ ታቅድ ይሆን ወይስ ይሄንን ነገር ደግሞ ከነሱ ጋር ትጋፈጥ ይሆን የሚለውን በጉጉት ለማየት ቸኩለናል ማለት ነው። ውዴ ቻናሌ ቤተሰቦች ሀንዬ ሁሌም ታሸንፋለች። ሰላምዬን የመሰለች ቀኝ እጅ ጠበቃ፣ ማንም ሲናገራት ደስ የማይላት፣ እንኳን ለእርግብ ቀርቶ ለእናቷ የማትመለስ እጅግ በጣም ለሀንቾ ተቆርቋሪ ሰላምዬ ናት። ምናሴም ይጠላታል ማለት አይደለም፣ ግን እሱ ለሁሉም ነገር ኢፍትሐዊ ነው። አቶ መስፍንም እንግዲህ ልጁ የምትመስለው እርግብ ብቻና ብቻ ናት። ፈጽሞ ማናት ሀንቾ ብቻና ብቻ ናት። እርግብ ፈጽሞ ልጅ አይደለችም፣ አንቺ ነሽ ልጄ። ካየሁሽ ጀምሮ ለየት ያለ ስሜት ነው እየተሰማኝ ያለው ብሏል። የሜላትም እናት ደግሞ ሀንዬን በጣም ነው የምትወዳት ማለት ነው። ውድ ቻናሌ ቤተሰቦች በቀጣዩ part በጉጉት እስከምንገናኝ ድረስ like፣ subscribe እያደረጋችሁ አበረታቱ። ሰላም አሌይኩም ወራህመቱላሂ ወበረካቱ።